ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱ መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል የአሜሪካው ፕሬዚዳንት ዶናልድ ትራምፕ ግብጽ ግድቡን ታፈነደዋለች ሲሉ ተናግረዋል። ለመሆኑ ይሄ ለምን ሆነ? ምንስ አስቦ ነው የሚለውን ሰበር መረጃ በዝርዝር የማቀርብላችሁ ይሆናል። ሌላው የአሜሪካው ፕሬዚዳንት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሰጡትን አስተያየት ትችትም እያስከተለባቸው መሆኑ ተሰምቷል። ይህንንም በዝርዝር እናያለን። ከጠቅላይ ሚኒስትር ጽህፈት ቤት የተሰጠ መግለጫ፣ በመተከል ኦነግ ሸኔን በመርዳት ተጠርጥረው የታሰሩ እንዳሉ ተነገረ። ይህንንም ጉዳይ በዝርዝር እንመለከታለን። ሌላው መረጃ በጉራ ፈርዳ ወረዳ የተፈጸመውን ጥቃት በዝርዝር የሚመረምር ቡድን ተዋቅሮ ወደ ስራ መግባቱ ተሰምቷል። እንዴትና ለምን የሚለውን በዝርዝር እናያለን። የፖሊስ ተቋም ዘመናዊና ዘመን ተሻጋሪ በመሆን የሀገሪቱን ሰላም መጠበቅና መቆጣጠር እንዳለበት ተገለጸ። ዝርዝር መረጃም የማካፍላችሁ ይሆናል። ክቡራን አድማጮች፣ እስከ ቪዲዮ መጨረሻ በመከታተል ሙሉ መረጃ ያገኙ። ወደ ዝርዝር መረጃዎቹ ከመሄዴ በፊት ላስታውሳችሁ፣ ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። አሁን ወደ ዝርዝር መረጃዎቹ አልፋለሁ። እስከ ቪዲዮ ፍጻሜ አብረን እንቆይ። ዶናልድ ትራምፕ ግብጽ ግድቡን ታፈነደዋለች ሲሉ ተናገሩ። ትራምፕ የኢትዮጵያ የታላቁን ህዳሴ ግድብ ስምምነትን ጥላ መውጣት አልነበረባትም አሉ። ፕሬዝዳንቱ ይህንን ያሉት ከሱዳን ጠቅላይ ሚኒስትር አብዱል ሐምዶክና ከእስራኤል ቤንያሚን ኔታንያሁ ጋር በቀጥታ የስልክ ውይይት እያደረጉ በነበረበት ወቅት ነው። የቀጥታ የስልክ ውይይቱ ሲካሄድ ጋዜጠኞቹ ተገኝተው የነበረ ሲሆን የሱዳኑም ጠቅላይ ሚኒስትር ግድቡን በሚመለከት በቅርቡ በሶስት ሀገራት መካከል ስምምነት ይደረሳል ብለው ተስፋ እንደሚያደርጉም ተናግረዋል። ፕሬዝዳንት ትራምፕ ለሁለቱ መሪዎች የደወሉት ሱዳንና እስራኤል ግንኙነታቸውን ለማሻሻል መስማማታቸውን በማስመልከት ነበር። የሱዳኑ ጠቅላይ ሚኒስትር በቅርቡ ስምምነት ላይ እንደርሳለን ብለን ተስፋ እናደርጋለን ያሉ ሲሆን ጋዜጠኞች በተሰበሰቡበት ሁለቱን መሪዎች የሚያናግሩት ትራምፕ ግን ለግብፅም ተመሳሳይ ነገር መናገራቸውን በመጥቀስ ሁኔታው አደገኛ መሆኑን ገልጸው ግብጽ ግድቡን ታፈነደዋለች ብለዋል። በዋይት ሀውስ የሆነው ምን ነበር? የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትላንት በዋይት ሀውስ ለጋዜጠኞች ሲናገሩ ኢትዮጵያ ወደ ስምምነቱ መመለስ አለባት፣ ግብጽ ብስጭት ቢገባት ልትኮነን አይገባም፣ ያን ግድብ ልታፈነዳው ትችላለች ሲሉ ተደምጧል። ትራምፕ ኢትዮጵያ ጥላ ወጣች ያሉት ስምምነት የትኛው ስለመሆኑ ያሉት ነገር የለም። ሱዳንና እስራኤል የሰላም ስምምነት መድረሳቸውን በማስመልከት ትላንት በዋይት ሀውስ ትራምፕ የሁለቱን ሀገራት መሪዎች ጋዜጠኞች በተገኙበት በስልክ ሲነጋገሩ ነበር። ፕሬዝዳንት ትራምፕ የሱዳንና ጠቅላይ ሚኒስትርን በመስመር ላይ ያሉ ኢትዮጵያ የምትገነባው ግድብ እንዴት እየሆነ ነው በማለት የጠየቁ ሲሆን ግድቡ ውሃ ወደ ታችኛው የተፋሰስ ሀገራት እንዳይፈስ መከልከሉን ሲናገሩ ይደመጣሉ። አክለውም ከግብፅና ኢትዮጵያ ጋር ሶስተኛ ወገን ሆናችሁ ጉዳዩን በቅርበት እየተመለከታችሁ ነው፣ ከምን ደረሰ ሲሉ ጠይቀዋል። ትራምፕ ለሱዳኑ ጠቅላይ ሚኒስትር ላቀረቡት ጥያቄ ምላሽ ሳይጠብቁ ስምምነት እንዲደረስ አድርጌ ነበር። ኢትዮጵያ ግን ስምምነቱን ጥላ ወጣች። ያን ግን ማድረግ አልነበረባቸውም። ትልቅ ስህተት ነው የሰሩት። በዚህም ብዙ እርዳታ አቋርጠንባቸዋል። ለስምምነቱ ተገዢ እስካልሆኑ ድረስ ያን ገንዘብ መቼም አያገኙትም። ውሃ ወደ ናይል ወንዝ እንዳይፈስ የሚያቆም ግድብ ገነቡ። ግብጽ በዚህ ብትበሳጭ መኮነን የለባትም። እንዴት እየሆነ ነው? ምን ያውቃሉ? ሲሉ ለሱዳኑ ጠቅላይ ሚኒስትር በድጋሚ ጥያቄ አቅርበዋል። በዚህ መካከል በስልክ መስመር ላይ የሚገኙት የእስራኤሉ ጠቅላይ ሚኒስትር ጣልቃ ሲገቡ ትራምፕ ጥያቄውን ለሱዳኑ ጠቅላይ ሚኒስትር ያቀረቡት መሆኑን ተናግሯል። ትራምፕ ለዚህ ጥያቄ ምላሽ መስጠት የሚፈልግ የሱዳን ጠቅላይ ሚኒስትር አይመስለኝም ካሉ በኋላ ፈገግ ብሏል። የሱዳኑ ጠቅላይ ሚኒስትር ሁሉን አካታች ስምምነት በቅርቡ እንደርሳለን ብለን እናስባለን በማለት የመለሱ ሲሆን ትራምፕ ተቀብለው እንደዛ ሊሆን አይችልም፣ ምክንያቱም ስምምነቱን አፍርሰነዋል። ይህን ደግሞ ከፍተኛ አጣብቂኝ ፈጥሯል። ግብጽ በዚህ ሁኔታ መኖር አትችልም። ግብጽ ግድቡን ልታፈነዳው ትችላለች። ደግሜ እናገራለው፣ ግብጽ ግድቡን ታፈነደዋለች ሲሉ ተደምጠዋል። የአሜሪካው ፕሬዝዳንት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሰጡት አስተያየት ትችት እያስከተለባቸው ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትናንት ምሽት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሰጡት አስተያየት ከተለያዩ ወገኖች ትችት እያስከተለባቸው ነው። ፕሬዝዳንት ዶናልድ ትራምፕ ከእስራኤልና ሱዳን መሪዎች ጋር አዲስ በተደረሰው የሰላም ስምምነት ዙሪያ መግለጫ በሰጡበት ወቅት ኢትዮጵያ ያዘጋጀነውን ስምምነት ጥሳለች። ያንን ማድረግ አይችሉም፣ ማድረግ ይችላሉ ብዬም አላስብም። በዚህ ምክንያት ብዙ ገንዘብ ከኢትዮጵያ ቆርጠናል። በውሉ ካልተስማሙ በስተቀር ያንን ገንዘብ ደግሞ አያገኙም ማለታቸውን ተከትሎ ከተለያዩ አካላት ትችት እየደረሰባቸው ነው። የዴሞክራቲክ ፓርቲ ኮንግረስማን የሆኑት የኮሎራዶ ጃሶን ክሮው በትዊተር ገጻቸው ፕሬዝዳንቱ ግድቡን አስመልክቶ የሰጡት መግለጫ ኃላፊነትን የጎደለውና መረጃ ቢስ ሲሉ አጣጥለውታል። ሚስተር ክሮው በዚህ መልእክታቸው አሜሪካ ሚዛናዊ አደራዳሪ በመሆን ዘላቂ ዲፕሎማሲያዊ መፍትሄ እንዲፈጠር መስራት እንዳለባት በመጥቀስ የውጭ እርዳታን ማገድ ተገቢነት የለውም በማለት የፕሬዝዳንቱን ንግግር ተችተውታል። ፕሬዝዳንት ትራምፕ ከወራት በፊት በሶስት ሀገራት መካከል ስምምነት ላይ ሳይደረስ ኢትዮጵያ ግድቡን መሙላት እንዳትጀምር የሚል ማስጠንቀቂያ መስጠታቸውና ኢትዮጵያም የግድቡን የመጀመሪያ ዙር የውሃ ሙሊት ማከናወኗ ይታወሳል። የግድቡ ግንባታም በአሁኑ ወቅት በፍጥነት እየተከናወነ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ዓመት የግድቡን ወሳኝ ስራ ለማከናወን መንግስት እየሰራ መሆኑን ማስታወቃቸው ይታወሳል። ከጠቅላይ ሚኒስትር ጽህፈት ቤት የተሰጠ መግለጫ። ኢትዮጵያ በፈጣሪዋ ታምና በህዝቧ አንድነትና ጽናት የቆመች ሀገር ናት። ጥቂት ሰጥተው ብዙ ሊያዟት በሚሞክሩ ተማምና አታውቅም። ህይወታቸውን ሰጥተው ሊታዘዟት በተዘጋጁ ልጆቿ እንጂ። ኢትዮጵያን የፈጠራት አምላኳ ነው። የገነቧት ደግሞ ልጆቿ ናቸው። እነዚህ ልጆች በከፈሉት መስዋዕትነት ዓለምን ጉድ ያሰኙ ታሪኮችን ሰርታለች። እነዚህን አስደናቂ ታሪኮችን ስትሰራ አብሯት ታሪክ የሰሩ ወዳጆች ነበሯት፣ የከዷት ወዳጆችም ነበሩ። ይህ ለኢትዮጵያ አዲስ አይደለም። ነገር ግን የዓለም ታሪክ ያረጋገጣቸው ሁለት ሀቆች አሉ። ኢትዮጵያን ነክቶ በሰላም የኖረ የለም የሚለው ቀዳሚው ነው። ኢትዮጵያን በአንድነት ለአንድ ዓላማ ከቆሙ ድል ማድረጋቸው አይቀርም የሚለው ደግሞ ሁለተኛው የህዳሴው ግድብ የኢትዮጵያ ግድብ ነው። ኢትዮጵያውያን አሰቡት፣ ኢትዮጵያውያን ጀመሩት፣ ኢትዮጵያውያን ገነቡት። ስለዚህ ኢትዮጵያውያን ይጨርሱታል፣ አይቀሬ ነው። የሚያዋጣን ህብረት አንድነታችን ነው። ለእኛ ያለነው እኛ መሆናችን አውቀን ስለኛ ጉዳይ እኛው ራሳችን ኢትዮጵያ አለንልሽ እንበላት። በኢትዮጵያውያን አንድ ሆነን ለኢትዮጵያ እንቁም። ከባዱ ፈተና ከውጭ የሚመጣ አይደለም። ከባዱ ፈተና ተለያይተን ችግሩን ከተጋፈጥነው ማንም ገዝቶን አያውቅም። ወደፊትም ማንም አይገዛንም። ታሪክ የሰሩ እጆች ዛሬም አሉ። ኢትዮጵያና ኢትዮጵያውያን ወዳጆቻቸውን ለማክበር እንጂ ጠላቶቻቸውን ለመታዘዝ ተንበርክከው አያውቁም። ዛሬም ወደፊትም አናደርገውም። ክንዳችንን እናበርታ፣ ትከሻችንን እናስፋ፣ ልባችንንም እናጽና። ከውጭና ከውስጥ የተሰነዘረብንን ጥቃት ድል አድርገን መሻገር ብርቃችን እንዳልሆነ እናስመስክር። በምንምና በማንም ካሰብነው መንገድ አንቀርም። ያቀድነውን ከማሳካት የሚያግደን ምድራዊ ኃይል የለም። አንድ ሆነን የምንይዘው ጋሻ ኃያሉን ሁሉ ሲመክት የኖረ ነው። ዛሬም ያንን ጋሻ በአንድነት እናንሳ። ሁላችንም በየቦታችን 24 ሰዓት ለኢትዮጵያ እንቁም ሲል መግለጫው ያትታል። በመተከል ኦነግ ሸኔን በመርዳት ተጠርጥረው የታሰሩ እንዳሉ ተነገረ። ከኦሮሞ ነጻነት ሸማቂዎች ጋር ግንኙነት እንዳላቸው የተጠረጠሩ የቤተሰብ አባሎቻቸው ፍርድ ቤት ሳይቀርቡ ለወራትና ለሳምንታት መታሰራቸውን በቤንሻንጉል ጉሙዝ ክልል መተከል ዞን የሚገኙ አንዳንድ ነዋሪዎች ተናግረዋል። የቤንሻንጉል ጉሙዝ ክልል ኮሚኒኬሽን ኃላፊ አቶ መለሰ በየነ በበኩላቸው በአንዳንድ ወረዳዎች መንግስት ኦነግ ሸኔ ብሎ የሚጠራቸው ታጣቂዎች እንቅስቃሴ መኖሩን ገልጸው ታሰሩ ስለተባሉ ሰዎች ግን መረጃ እንደሌላቸው አመልክተዋል። በጉራ ፈርዳ ወረዳ የተፈጸመውን ጥቃት በዝርዝር የሚመረምር ቡድን ተዋቅሮ ወደ ስራ ገባ። በቤንች ሸኮ ዞን ጉራ ፈርዳ ወረዳ የተፈጸመውን ጥቃት በዝርዝር የሚመረምር ቡድን ተዋቅሮ ወደ ስራ መግባቱን የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው በበኩላቸው በድርጊቱ እጁ ያለበት ግለሰብ ከተጠያቂነት አያመልጥም ብለዋል። በቤንች ሸኮ ዞን ጉራ ፈርዳ ወረዳ ማንነታቸው ባልታወቀ ቡድኖች በተፈጸመ ጥቃት የሰዎች ህይወት ጠፍቷል፣ በርካታ ዜጎችም ተፈናቅለዋል። ይህን ተከትሎም የፌዴራል ከፍተኛ የመንግስት ኃላፊዎች ዛሬ በስፍራው በመገኘት ተፈናቃዮችንና የተለያዩ የህብረተሰብ ተወካዮችን አወያይተዋል። በውይይቱም የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ርዕሰ መስተዳደር አቶ ርስቱ ይርዳው፣ የጦር ኃይሎች ኢታማዦር ሹም ጄኔራል አደም መሐመድ፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው፣ የሰላም ሚኒስቴር ሚኒስትር ዴኤታ ፍሬ ዓለም ሽባባውና ሌሎች ከፍተኛ የመንግስት ኃላፊዎች ተገኝተዋል። ጥቃት የደረሰባቸው ተፈናቃዮች በዚህ ወቅት በጥቃቱ እጃቸው ያለበት ግለሰቦችና የመንግስት አመራሮች ላይ እርምጃ እንዲወስድ ጠይቋል። ወደ ቀያቸው ተመልሰው የደረሱ ሰብሎችን መሰብሰብ እንደሚሹም ነው የተናገሩት።
የአካባቢው ማህበረሰብ እያደረገላቸው ላለው ድጋፍም ምስጋና አቅርበዋል። አፈ ጉባኤ ታገሰ ጫፎ በዚህ ወቅት ጥቃቱ አንዱን ብሔር ከሌላው በማባላት ሀገር ለማፍረስ የተደረገ ሙከራ መሆኑን ነው የተናገሩት። በመሆኑም የአካባቢው ማህበረሰብ እንደዚህ ያለ አጥፊ አጀንዳ ለሚያራምዱ አካላት እድል መስጠት የለበትም ብለዋል። በጉራ ፈርዳ የተፈጸመውን ጥቃት የሚመረምር ቡድን ተዋቅሮ ወደ ስራ መግባቱንም አፈ ጉባኤው ተናግሯል። አስቸኳይ ድጋፍ ለሚያስፈልጋቸው አካላት ድጋፍ እንደሚያደርግ፣ ተፈናቃዮች ወደ ቀያቸው እንዲመለሱ እንደሚሰራም ገልጿል። የክልሉ ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው ባለፉት አስርተ ዓመታት በጋራ ከሚያቆሙን ጉዳዮች ይልቅ ልዩነታ እንዲጎሉ ተደርጎ በመሰራቱ ያልተገቡ ድርጊቶችን እየተመለከትን ነው ብለዋል። በአሁኑ ወቅት ሁሉም ብሔር ብሔረሰቦችና ሕዝቦች ማንነታቸው ተከብሮ ግን ደግሞ በሰላምና በመተባበር ሀገራቸውን የሚገነቡበት ስርዓት እየገነባን እንገኛለን ብለዋል። በዚህ ሂደት ውስጥ የሚያጋጥሙ ፈተናዎችን ተባብረን መመከት አለብን ያሉት ምክትል ርዕሰ መስተዳደሩ በጉራ ፈርዳ ጥቃት እጃቸው ያለበት ግለሰቦችና አመራሮችን ተገቢው ማጣራት ተደርጎ የማያዳግም እርምጃ እንደሚወሰድባቸው ቃል ገብተዋል። ጥቃቱ ከየትኛውም ብሔር ጋር እንደማይያዝም ነው ያስረዱት። የጸጥታ መዋቅሩ በአካባቢው የሚንቀሳቀሱ ህገወጥ ቡድኖች ላይ የሚወሰደውን እርምጃ እንደሚቀጥል የተናገሩት ደግሞ የጦር ኃይሎች ኢታማዦር ሹም ጄኔራል አደም መሐመድ ናቸው። ከዚህ አንጻር የአካባቢው ማህበረሰብ ከጸጥታ መዋቅሩ ጋር ተቀራርቦ እንዲሰራ ጥሪ አቅርበዋል። እስካሁን ባለው ሂደት በቤንች ሸኮ ዞን ጉራ ፈርዳ ወረዳ በተፈጸመው ጥቃት የተጠረጠሩ 21 ግለሰቦች በቁጥጥር ስር መዋላቸው ተጠቁሟል። የፖሊስ ተቋም ዘመናዊና ዘመን ተሻጋሪ በመሆን የሀገሪቱን ሰላም መጠበቅና መቆጣጠር እንዳለበት ተገለጸ። ሀገራዊ የፖሊስ ተቋምንና አገልግሎቱን ግልጽ፣ ዘመናዊና ደረጃውን የጠበቀ ለማድረግ በኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ እየተሰጠ ከጥቅምት 12 እስከ ጥቅምት 15 2013 ዓ.ም በሚቆየው ስልጠና ላይ የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው ባደረጉት የመክፈቻ ንግግር የፖሊስ ተቋምን ዘመናዊና ዘመን ተሻጋሪ እንዲሆን አድርጎ በመገንባት የሀገሪቱን ሰላም መጠበቅ፣ መምራትና መቆጣጠር እንዳለበት ተናግሯል። የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ፕሬዝዳንት ምክትል ኮሚሽነር ጄኔራል መስፍን አበበ ግልጽና ጠቃሚ የሆነ መርህ መዘጋጀቱ የፖሊስ አመራርና አባላት በተገቢው ኃላፊነታቸውን እንዲወጡ ከማድረጉም በተጨማሪ የተቋማትንም ሆነ የሰራዊትን መብት ለማስጠበቅ እንደሚረዳ ገልጿል። የደቡብ ክልል ፖሊስ ኮሚሽን የልዩ ኃይል አዛዥ ረዳት ኮሚሽነር እንዳለ አበራና ከአማራ ክልል ፖሊስ ኮሚሽን ኮማንደር አዱኛ ሙሉ ለአዲስ ፖሊስ በሰጡት አስተያየት የፖሊስ አመራርና አባላት በአስተሳሰብና በአመለካከት ለውጥ አምጥተው የተዘበራረቀ አሰራርን እንዲቀርፉ የሚያስችል እንዲሁም የፖሊስ ተቋም ስርዓቶች በተለዋወጡ ቁጥር የሚለዋወጥ ሳይሆን የሕዝብ ወገንተኝነትን በማረጋገጥ አሰራርን ተከትሎ ተግባሩን የሚወጣና የሕግ የበላይነትን የሚያስከብርበትን አቅም የሚፈጥር ግንዛቤ ከስልጠናው እንደሚጠብቁ ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል።